በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሐምሌ 25 የሚከበሩ የቅዱሳን በዓላት። ቅዱስ መርቆሬዎስ ሰማዕት። ቅዱሱ ከቀደምት ሰማዕታት አንዱ ቢሆን በ200 ዓመተ ምህረት አካባቢ እንደተወለደ ይታመናል። ወላጆቹ ከጣዖት አምልኮ ወደ ክርስትና የመጡት በተአምር ነው። ስማቸውም ታቦትና ኖህ ይባላሉ። ቅዱሱ መጀመሪያ ፊሉፓዴር ይባል ነበር። ትርጉሙ የአብ ወዳጅ እንደማለት ነው። ቀጥሎም መርቆሬዎስ ተብሏል። ይኸውም የኢየሱስ ክርስቶስ አገልጋይ እንደማለት ነው። በጦርነት ኃይለኛ፣ በመልኩ ደመግቡና ተወዳጅ የነበረው ቅዱስ መርቆሬዎስ ስለ ክርስትናው መከራን የተቀበለው በ20 ዓመቱ ነው። ዘመኑም ዘዳኪዎስ ቀዳማዊ ነው። ስለ ሃይማኖቱም ለ5 ዓመታት መከራን ታግሶ በ25 ዓመቱ ማለትም በ225 ዓመተ ምህረት ህዳር 25 ቀን አንገቱን ተከልቷል። በዓለም አቀፍ ደረጃም ቅዱስ መርቆሬዎስ ክብሩ ከሊቀ ሰማዕታት ቀጥሎ የሚገኝ ነው። በተለይ ዛሬ ሐምሌ 25 ቀን ቅዳሴ ቤቱ ሲሆን ቤቱ በታነጸበት ሁሉ ተአምራትን ያደርጋል። ስለዚህ ነገር ታሪክ ብቻ ሳይሆን እኛ ኃጥአንም ምስክሮች ነን። ጋሹ አምባን ጨምሮ ዛሬም ቅዱሱ ድንቆችን ይሰራል። ቅዱስ ሄኖክ ነቢይ። ሁለተኛ ቅዱስ ሄኖክ ነቢይ። ነቢየ እግዚአብሔር ቅዱስ ሄኖክ ከአባታችን አዳም ሰባተኛው ደግ ሰው ሲሆን አባቱ ያሬድ ይባላል። በእርግጥ ቅዱሱ ሚስት አግብቶ ማቱሳላን ሌሎች ልጆችን ወልዷል። አካሄዱ ግን ከእግዚአብሔር ጋር ነበርና ሞትን አላየም። ነቢዩ ሄኖክ በ1486 ዓ.ም የመጀመሪያውን የመጽሐፍ ቅዱስ ክፍል መጽሐፈ ሄኖክን ጽፏል። የዚህ መጽሐፍ ባለቤት ደግሞ ሀገራችን ናት። ቅዱሱ ብዙ ሰማያዊ ምስጢሮችን ተመልክቷል። የእርሱ ሞትን አለመቅመስ በአቤል ሞት የፈሩትን ውሉደ አዳም በተስፋ አነቃቅቷቸዋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዳለው ሊቁ። ሶስተኛ ቅድስት ቴክላ ሐዋርያዊት። እናታችን ቅድስት ቴክላ በኒቆምድያ ተወልዳ ያደገች ከአሕዛባዊ እምነት ወደ ክርስትና በሐዋርያው ቅዱስ ጳውሎስ አማካኝነት የመጣች እናት ናት። እርሷ ክርስትናን ከልብ ለሚሹ ሴቶች ሁሉ መሪና ትልቅ ትምህርት ቤት ናት። ወንጌልን ከሐዋርያው ስትማር ምስጢሩ እየመሰጣት አንዳንዴ ለ3 ቀናት ምግብ አትቀምስም ነበር። እጅግ ቆንጆ ወጣትና የሀብታሞች ልጅ ብትሆንም ለክርስቶስ ሁሉን ለመናቅና መስቀሉን ለመሸከም አልተቸገረችም። ከኒቆምድያ እስከ አንጾኪያ ወንጌልን ሰብካለች። ወላጆቿን ጨምሮ ብዙ ነፍሳትን አድናለች። በፈንታውም ብዙ መከራን ተቀብላ በዚህ ቀን አርፋለች። ቤተ ክርስቲያን ሐዋርያዊት ብላ ታከብራታለች። አራተኛ ቅዱስ አበከረዙን ጻድቅ ወሰማዕት። ስም አጠራሩ የከበረ ታላቁ አባ አበከረዙን ወደ ክርስትና የተጠራው ከሽፍታነት ከስርቆት ሕይወት ነው። ከአጋሮቹ ጋር ገዳም ለመዝረፍ ሂደው አንድ ባህታዊ ከማታ 12 ሰዓት ጠዋት 12 ሰዓት ሲጸልዩ አይተው ተጸጽተው ንስሐ ገብተዋል። አበከረዙን ግን ዓለምን ንቆ በምናኔ ለ7 ዓመታት ተጋድሏል። ነገር ግን ሰማዕት ለመሆን ከነበረው ፍቅር የተነሳ ከገዳም ወደ ከሃዲያን ነገስታት ሀገር ሄዶ ስመ ክርስቶስን ሰብኳል። በእርሱ ላይ ከደረሱ ስቃዮች ብዛት የተነሳ ከስጋው ከአጥንቱና ከደሙ የተረፈለት የለም። እንዲያውም እንደ በአየር ላይ ዘቅዝቀው ሰቅለው ደሙ በአፍና በአፍንጫው እየጎረፈ ለ10 ቀናት ቆይቷል። በወቅቱ የመኮንኑ ሴት ልጅ እየመጣች ያለ ርኅራኄ ታሰቃየው ነበርና እርሷን መልአክ ወርዶ ቀስፎ ገደላት።
እርሱ በተሰቀለ በ22ኛው ቀን፣ እርሷ በተቀበረች ደግሞ በ12ኛው ቀን ከተሰቀለበት አውርደውት ከሞት አስነስቶታል። ታላቁ አበከረዙንን በዚች ቀን ብዙ አሰቃይተው ወገቡን ሰብረው አንገቱን ሰይፈው ገድለውታል። አምስተኛ ቅዱስ ዱማዲዮስ ሶርያዊ። ለቤተ ክርስቲያን በንጹሕ ሕይወታቸው ካበሩላት አበይት ቅዱሳን አንዱ ቅዱስ ዱማዲዮስ ነው። እርሱ ወደ ክርስትና የመጣው ከባድ አምልኮ ሲሆን መሪው መንፈስ ቅዱስ ነው። ጣዕመ ሕይወቱን ሲሰሙት እዝነ ልቡናን ደስ ያሰኛል። ገና በወጣትነቱ እንደ ሐዋርያት ሰብኮ አሕዛብን አሳምኗል። እንደ ጻድቃን አካሉ አልቆ አጥንቶቹ እስኪታዩ ተጋድሏል። እርሱ ድንግል ንጹሕ መነኮስ ባህታዊና ካህን ነው። ግን ውዳሴ ከንቱን አምርሮ ይጠላል። በዚህ ምክንያት ካደረበት አይውልም፣ ከዋለበትም አያድርም። እርሱ በጸሎት የተዘጉ ማኅፀኖችን ከፍቷል፣ ዕውራንን አብርቷል፣ ለምጻሞችን አንጽቷል፣ አንካሶችን ተርትሯል። በፈጣሪው ኃይል ፈሳሽ ወንዝን አቁሟል። እንደገናም እንደነበረው መልሶታል። የቅዱስ ዱማዲዮስ መጨረሻው ደግሞ ሰማዕትነት ነው። በበዓቱ ውስጥ ሳለ ከደቀ መዝሙሩ ጋር ክፉዎች በድንጋይ ወግረው ገድለውታል። ድንጋዩም የኮረብታ ያህል ነበር። ልክ በዓመቱ በዚህች ዕለት ምዕመናን ሥጋውን አፍልሰዋል። ቸር አምላክ ከነቢያት፣ ሐዋርያት፣ ጻድቃንና ሰማዕታት ክብርን ያሳትፈን። ሐምሌ 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ መርቆሬዎስ ሰማዕት ቅዳሴ ቤቱ፣ ሁለተኛ ቅዱስ ሄኖክ ነቢይ ዕርገቱ፣ ሦስተኛ ቅድስት ቴክላ ሐዋርያዊት፣ አራተኛ ቅዱስ አበከረዙን ታላቁ ጻድቅና ሰማዕት፣ አምስተኛ ቅዱስ ዱማዲዮስ ሶርያዊ ጻድቅና ሰማዕት፣ ስድስት ቅድስት ኤላርያ ሰማዕት፣ ሰባት ቅዱሳት ቴክላ ወሙጊ ሰማዕታት፣ ስምንት ቅዱስ እንዲኒና ሰማዕት፣ ዘጠኝ አባ ይስሐቅ ሰማዕት፣ 10 አባ ሕፃን ሞዓ ዘደብረ ሊባኖስ፣ 11 25,000 ሰማዕታት የአትሪብ ግብጽ ሰዎች። የእነዚህ የቅዱሳን በረከታቸውና ረድኤታቸው ከእኛ ጋር ዛሬም እስከ ዘላለሙም ድረስ ጸንቶ ይኑር። ወስብሐት ለእግዚአብሔር።